By the way በጣም በህልም የሚጠመዱ ሰዎች ብዙውን ጊዜ ዛር ያለባቸው ሰዎች ናቸው። Almost ፈቺዎቹም እንደዛ። በዘመናችንም ያው አንዳንዴ ህልም ማየታቸው ያ እውን ሆኖ ሲሆን ማየታቸው እኔ ነቢይ ነኝ ብሎ ራስን recognize ለማድረግ በቂ ነው ብለው የሚያስቡ ሰዎች ያሉበት ዘመን ላይ ነው ያለው። ነገር ግን ሸይጣን የራሱን ስራ ሊሰራበት የሚችል ዓለምም ነው ዝም ብለህ ከተቀበልከው። አሁን ስለ ሹክሹክታው ነው፣ ስለ ህልሙ ነው። አሁን የቱ ጋር ህልም እንዳሳይ ልነግርህ ነው። ልጁን ምን ገለው ግልግል ነው፣ ገለው ቀበሩ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ኡስታዝ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንግዲህ ቀደም ባሉት ክፍሎች specially የዛሬ ሳምንት ወይም ከ3 ቀንና ከ4 ቀን በፊት ስለ 3D እና 4D እንዲሁም 2D ላይ ስላሉ ነገሮች በጣም ለማየት ሞክረን ነበር። እነዛ dimension ምንድን ናቸው? 3D የሰው ልጆች አሁን እየተንቀሳቀስን ያለንበት ዓለም ላይ ያለ መገለጫ ነው። 4D ደግሞ ጂኖች ጋር በተገናኘ ወይም ደግሞ ሩሃንያዎች ጋር በተገናኘ ምን አይነት ድምፆች ከዛ እንዴት ሊመጡ ይችላሉ የሚለውን ስናነሳ ነበረ። በይበልጥ ደግሞ 2D የሚባልም ሌላ dimension አለ ብለህ በጣም በሰፊው ሀሳቦችን አድርሰህ በጣም በብዙ መንገድ ከኸይር ስራዎቻችን እና ከሸር ስራዎቻችን እንዴት መልሰው እኛን ዋጋ እንደሚያስከፍሉን በዚህ dimension ውስጥ ለማየት ሞክረን ነበረ። እዛ ክፍል ላይ ቀደም ባሉትም ሀሳቦች ስለ አንስታይል አንስተህ ነበረ። በህልም ዓለም በጣም ብዙ ግኝቶች እንደተገኙ በሳይንስ በጣም ብዙ ማስረጃዎች አሉ፣ ተገልጸዋልም። ከዛ ውጭ ግን እኛ አረዳድ አሁን እየመጣን ካለንበት አውድ አንጻር ህልም የሚባለው ነገር ከየትኛው dimension ነው የሚመጣው? ጥሩ ህልሞች አሉ፣ መጥፎ ህልሞች አሉ። ሰዎች ተኝተው ሲነቁ በተለያየ መልኩ የሆነ ህልሞችን አየን እያሉ ሰዎችን ያስፈታሉ። አይ የለም ህልም አይነገርም ብለው የሚደብቁ ሰዎችም አሉ። በተለምዶ ደግሞ ሲሳይ ነው ተብሎ በሁሉም መልክ የሚፈቱ ህልሞችም አሉ። እንደ አጠቃላይ ግን ከነዚህ dimension ኦች አንጻር ህልም የሚባለው concept እንዴት ነው የሚፍታታው? ሀሳቡን እስኪ በደንብ ግልጽ አድርግልን።
ያው እንግዲህ እየገፋህ እየገፋህ ወዴት እንደምታደርሰን አላውቅም። ብቻ መሪውን ስለጨበጥከው እንግዲህ የሆነ ቦታ ላይ ብቻ ወስደህ እንዳትገለብጠን እፈራለሁ። ምክንያቱም ህልም ደግሞ ሌላ በዘመናችንም ያው አንዳንዴ ህልም ማየታቸው ያ እውን ሆኖ ሲሆን ማየታቸው እኔ ነቢይ ነኝ ብሎ ራስን recognize ለማድረግ በቂ ነው ብለው የሚያስቡ ሰዎች ያሉበት ዘመን ላይ ነው ያለነው። ከዚያም ውጪ ህልም በማየት በማስፈታት busy የሆኑ ሰዎች አሉ። እንዲያው አንዳንዴ አስብና በጣም ትልቅ ስራ መስራት የሚችሉ አቅም ያላቸው ሰዎች ህልም በመፍታት ላይ ብቻ busy ሆኖ የሚታይ ነገር አለና ምንድን ነው ህልም ብሎ መጠየቅ በጣም ተገቢ ነው። ህልም ራሱ ምንድን ነው? ቀደምት እንትኖችስ እንዴት ነው የተረዱት? መፈታት አለበት ወይስ መፈታትስ የለበትም? መነገር አለበት ወይስ መነገርስ የለበትም የሚለውን ስናብራራ ስለ ህልም የተነገረው ጉዳይ ቁርአን ላይ በአንድ ሱራ ላይ ሁለት ነገር ሁለት በጣም ትላልቅ point ኦች አሉ። ያም ነቢዩላህ ዩሱፍ መጀመሪያ ያዩት ህልም ነበር። إني رأيت أحد عشر كوكبا رأيتهم لي ساجدين ያሉት direct አይደለም የታየው፣ በጣም ጥልቅ ትርጉም ያለው አንድ ኮከቦች ሲሰግዱልኝ አየሁ፣ ጨረቃም ፀሐይም። አዎ ይህ በትርጓሜ ደረጃ መተርጎም ያለበት ነው፣ direct አይደለም። እዛው ላይ ደግሞ ንጉሱ ያየው ህልም ነው። سبع بقرات سمان يأكلهن سبع عجاف የሚለው ማለት ነው። ሰባት በጣም ወፋፍራም የሆኑ በሬዎችን ሰባት
ሲበሏቸው፣
በተመሳሳይ ደግሞ ሰባት፣ አሁን ቁጥሩም ሰባት ነው። ሰባት ምን ሰባት የገብስ ዘለላዎችን እሸት የሆኑ ማለት ነው። እና ደግሞ ሌሎች ደግሞ ሰባት የደረቁ። ይሄንን እንግዲህ በነገራችን ላይ በሲህር ዓለም የሚተዳደሩ ዓለማት የባቢሎን ስልጣኔ በለው፣ የአሽታር ስልጣኔ በለው፣ ጥንታዊ የሮማን እንትኖች ስልጣኔ በለው፣ ከሲህር ጋር ከጅን ጋር ተያያዥነት ጉዳይ ያላቸው ዓለማት ወይም መንግስታት ጠቅላላ ህልም ፈቺ አላቸው። በህልም ነው የሚተዳደሩት። ንጉሱን ተገቢውን ህልም ያያል ብሎ ያምናሉ። ለምንድን ነው? የሚያስተዳድራቸው dimension አንድ ነው። ያ የነገሱበት ያነገሳቸው ጣዖት ነው። በዛ ጣዖት ስር ነው ህልሞቹ የሚታየው። በዛ concept ም ነው የሚፈታው የሚፈቱትም። ህልም ፈቺዎች ቀላል አይደሉም። By the way ስለ ኮከብም ስለ ምናምንም የሚያውቁ ሰዎችም ጭምር ናቸው። በብዙ የ fourth D connection ያላቸው ሰዎች ናቸው ህልም ፈቺዎቹ። የነቢዩላህ ሙሳ መወለድን የተናገሩት ህልም ፈቺዎቹ ናቸው። Yes፣ የ fourth D connection አላቸው። በዛ ደረጃ እንግዲህ fourth D ላይ ያለ ሰው ምን ምን አይነት እውቀት ሊኖረው ይችላል የሚለውን ስለ ያው ገና እየተሟሟቀ ስለሆነ ቀስ እያልን ያለን እውቀት አላቸው የዛን። ስለዚህ አሁን ቀጣዩ የመጣችዋ ኮከብ ያንተን ንግስና የሚያጠፋ ነውና ይህ ሰው አስቸጋሪ ነው። ሲፈቱ solution ኑን ጭምር ነው የሚፈቱት። በነገራችን ላይ solution ምን ምን ላድርግ ታዲያ ሊያደርግ የሚችለው የሚወል በዚህ ዘመን ከዚህ ዘመን አሁን ምንድን ነው ያቺ ኮከብ ስትወጣ፣ ኮከብ መውጣት ማለት ቀላል አይደለም። ሁሉም ሰማይ ውስጥ የምናያቸው ኮከቦች ሁሌም አንድ አይነት አይደሉም። እንደው የቅርብ ጊዜ ትውስታችን ነው። ኮሮና ከመምጣቱ በፊት ኮሮና የምትባለዋ ኮከብ ወጥታ ነበር ተብለናል እኮ አይደል? እንዲያው ኮሮና የሚባለው በሽታና ኮከቧ የምናገናኛት በጣም ከባድ እንትን ነው። ብቻ ኮከብ መውጣትና ሁሉም ኮከቦች ዛሬ የምናያቸው የዛሬ 10 ዓመት የነበሩ ላይሆኑ ይችላሉ። ኮከብ አሁን ዛሬ ወጥቼ የማያት ኮከብ የዛሬ 10 ዓመት ያልነበረች ኮከብ፣ የዛሬ በፊትም ያልነበረ በዚህ universe ውስጥ ማለት ነው። Universe ኡ በጣም ሰፊ መሆኑን ነው የሚያሳየው። የነቢዩላህ ሙሳን የተሸከመችው ኮከብ ያ ሰው በጣም ትላልቅ ሰዎች ራሳቸው ኮከብ የሆኑ ሰዎች አንዳንዶች ኮከብ ናቸው ብያለሁ። አንዳንዶቹ ኮከብ አላቸው ማለት የ family ኮከብ አላቸው፣ እዛ ጋር ነው የሚገናኙት ብያለሁ። ሌላ ሐዲስ እኮ አለ። ረሱላችን ሰለላሁ ዐለይሂ ወሰለም ከጅብሪል ጋር እድሜ የተጠያየቁበትና እኔ ስፈጠር እድሜ ስንት ነው ብሎ ጅብሪል ነው የጠየቁበት ማለት ነው። እድሜን አላውቀውም፣ እኔ ስፈጠር ግን አንዲት ኮከብ አይቻለሁ። ያቺ ኮከብ በ70,000 ዓመት አንዴ ነው የምትወጣው። እኔ ከተወለድኩ በ70,000 ዓመት ወደዚህ universe የምትታየው አንዴ ነው ማለት ነው። ወደዚህ ነው። ሌሎች universe ኦች በጣም ብዙ፣ ዓለም በጣም አላህ no ያ universe ኡ በጣም ሰፊ እኮ ነው። እኛ Milky Way ውስጥ ብቻ እኮ ስንት ቢሊየን የሆኑ ኮከቦች አሉ። ስንቱን ነው የምናየው እኛ? ወደ እኛ Milky Way ሲገባ ነው፣ by the way ወደ እኛ ጋላክሲ ሲገባ ያ ኮከብ፣ ሌላ universe ላይ የነበረ አንድ ኮከብ ወደ እኛ ኮከብ ሲመጣ እዛ ኮከብ ላይ ከዛ ኮከብ አንድ ሰው እዚህ ጋር ይፈጠራል። ያን ኮከብ የሚይዝ ገብቷል። አብዛኛዎቹ በእኛ ጋላክሲ የሚታዩ ኮከቦች የሞቱ ናቸው። ከሌላ ዓለም በመሞት ነው ወደ ዝቅታው ዓለም የሚመጡት። ግን ይሄንን universe ለማንቃት የሚመጡ አንዳንድ ድንቅ የሆኑ ኮከቦች አሉ። እንዲያው አላህ እንደዚህ አይነት ገረላ ኮከቡ ሲመጣ እዚህ ሲታይ ልጁ እዚህ ይወለዳል ነው። ስለዚህ ያ ኮከብ አዩ እነዛ ሰዎች፣ ህልም ፈቺዎቹ ሲያዩ ያ ሰው ሊነግስ ነው። ያን ኮከብ ያውቁታል። ልክ ኮሮና ሲመጣ በሽታው ሊመጣ ነው ብሎ እንደተነገረን ማለት እኮ ነው። ቀላል እኮ ነው። አሁን ሳይንስ ስላለ ምናምናምን ነው። Then ያ ኮከብ ግን ንግስና ብቻ ሳይሆን ማንቃት ነው ስራው። ሲነቃ ፊርዓውን የሚተዳደርበት፣ በጅና ዓለምን የሚያስተዳድርበት፣ ሀገርን የሚገዛበት የዛ ዛር የዛ ሸይጣን ንግስና ይከስማል ማለት ነው። የፊርዓውንን ዙፋን የሚጠብቀው ጅን ሲከስም ሲወድቅ ፊርዓውን ይወድቃል ማለት ነው። ያ ማለት በእነሱ አስተሳሰብ የእነሱ ህልውናም የለም። የድምፅ ፈቺዎቹ በቃ ከዛ ውጭ የላቸውም። ኔትወርካቸው እሱ ነው። በጣም ዘቅጠው ስለሚያስቡ ስለዚህ በዛን ዘመን የሚወለዱት ልጆች ግደል አላቸው አሉት ለፊርዓውን። እንግዲህ አሁን የቁርአንን ይዘን ሁለቱ ህልሞች የመጀመሪያው አትናገር ነው የተባለው ነቢዩ ዩሱፍ። አዎ፣ ሁለተኛው ህልም ነቢዩላህ ዩሱፍ ሁለተኛ ላይ ያዩት ንጉሱ ያየው መፈታት ያለበት ብለው ሲጠሩ ነቢዩላህ ዩሱፍ ምንድን ነው ያሉት? ህልም ፈቺዎቹ ባሉበት ነው።
ይሄንን ህልም እንድትፈታልን። አይ እኛ እኮ ህልም አንፈታም ነው ያሉት። እናንተማ ህልም በመፍታት busy ናችሁ። ምን ዋጋ አለው ህልም መፍታት? እስቲ ምን ጥቅም አለው ህልም መፍታት? አንድ ሰው ጉድጓድ ውስጥ ከወደቀ ይሞታል አይደል? የዛሬ ዓመት ሊሞት ያለ ሰው ዛሬ ጉድጓድ ውስጥ መውደቁን አየ። እንደሚሞት እርግጠኛ ሆነ። ሂዶ የሆነ ሰው አስፈታ። ውይ ልትሞት ነው አሉት። ከሞቱ አንድ ዓመት አስቀድሞ እኮ ሞተ ይህ ሰውዬ። ምን ይጠቅመዋል? ስለዚህ እኛ ታዊል ነው ስለ ህልም መፍቺ ጋር እንዲህ አለ። እኛ የምንናገረው ከእናንተ በጣም እንለያለን። ነቢዩላህ ዩሱፍ ናቸው ያሉት። የምንለይን ታዊሉን ነው የምናገረው፣ መቀልበሱን ነው፣ የታየውን ሸር ነገር መቀልበስ።
የመፍትሄ ሀሳብ ጭምር ነው። በዚህ
ሀሳቡ ነው። መቀልበስ ማለት መፍትሄ። ሰውየው ዛሬ ዓመት ሊሞት ነው እርግጠኛ ከሆነ ምን ያደርግ ታዲያ? ለሞት ነው የተፈጠረው። ቅድሙን ዓመትና ምናምን ነው። ስለዚህ ህልሞችን የምናየው በተለያየ dimension ነው። ከ 2D ህልም የሚያይ ሰው አለ ሁሌ ከ 2D ብቻ ልክ እንደ ሹክሹክታ በለው በቃ ሹክሹክታውን የተከፈተበት። አንዳንዱ ከ 3D ወጣ ካለው ዓለም ከራሱ physical ዓለም የሚያይ አለ። ስለዚህ ያንዳንዱ ህልም ምንድን ነው? ልክ እዚህ ፎቅ ላይ መውጣት ብለህ አስበው። ሲተኛ እዚህ ፎቅ ላይ ይወጣል። ሩቅ እኮ አይደለም። እዚቹ ፎቅ ላይ ይወጣና ከመርካቶ ከዚህ ከወደ ጅማ አቅጣጫም ከአዳማ የሚመጡ መኪናዎችን ያያል ከርቀት። ይሄ እየመጣ ነው ብሎ አየ። በጣም perfect ከሆነ የሚመጣበትን ሰዓት ሁላ ሊገምት ይችላል። ግን የት ነው የሄደው? ጣራ ላይ ነው የወጣው። የቱ ነው? እዚሁ ነው። Solution oriented አይደለም። መሬት ሲንሸራተት አይቻለሁ ምናምን ወላይታ ምናምን አካባቢዎች ተጠንቀቁ። አጋጣሚ ነው መሬት ተንሸራተተላቸው በቃ ነብይነታቸው በጣም ተጠንቀቁ ሰዎች አሉ። መሬት አዳማ ልጠፋ ነው፣ መሬት ተንቀጥቅጧል፣ ይኸው ያልነው የዛሬ ዓመት እንትና ያለው ሆኗል፣ ተንቀጠቀጠ። እሺ ምን ይፈጠር? ከቻሉ solution ኑ ያን ህዝብ ማዳን እኮ ነው።
እኛ መፍትሄ ወይም ነቢዩላህ ዩሱፍ ቅድም ያሉት ማለት ነው።
እርግጠኞች ከሆኑ ግን እዚቹ መንደር ለመንደር ከፍ ያለ ነገር ያዩና ትንሽ እኮ ከፍታም አይደለም ይሄ ውድቀት ነው። ለምን ስል 2D ቅድም ባለፈው እንደነገርኩ ነው። 2D ላይ ያለ ነገር በአንተ ማንነት ይወሰናል። ዙሪያ biosphere ህ ላይ ያለ ነው 2D። አሁን እኔ የተናገርኩት ንግግር፣ ድርጊቶቼ፣ የሰራሁት ኸይር ስራዎች ጠቅላላ ሸሩም ጭምር biosphere ሰርተው በእኔ ዙሪያ ይንቀሳቀሳሉ አሉ። Biosphere ኤ ላይ አሉ፣ ከባቢ አየሬ ውስጥ አሉ። ስሞት ከመቃብሬ ጋር connected ይሆናሉ። ሸረኛ ሰው ጋር ሸረው connected ሆኖ ያለ። አሁን የውሸታም ዓለም ላይ ቁጭ ብለህ ውሸት በሆነ ዓለም ላይ 10 ነገሮች ውስጥ እንትና ሲሞት አየሁት፣ ከዛሬ ሳምንት በኋላ ሲሞት አየሁ። አዎ በውሸት ዓለም በእውነት ዓለም ሰው ይሞታል። አየሁት፣ ምን ይፈጠር ታዲያ?
የተለየ ኪብርያ ሊያመጣ የሚችል ወይም ሰዎች ጋር የተለየ acceptance ለማምጣት የሚጠቀሙበት ተራ የሆነ ወይም ደግሞ ይሄ ዝቅተኛ የሆነ dimension ላይ ያሉ ጂኖች ሊያደርጉለት ሊያሳዩት የሚችሉት አይነት ተራ ነገሮች ናቸው ነው።
አዎ በዚህኛው side አሁን ከፍ ላደርግልህ ነው። 3D ላይ ያሉ ሸይጣኖችም አሁን ስለ 2D ላይ ዝም ብለህ ከፍታ ነው በቃ። 2D ላይ ሆነ አዎ ዝም ብለህ ፎቅ ላይ ወጥተህ ልታይ ትችላለህ። ያን ባታይ ነው የሚሻልህ። Solution ም አይደለም መፍትሄም የለውም፣ ወሬ ነው ዝም ብሎ። እኔ እናንተ በጣም ውሸታም ዓለም ላይ ያለን ከሆነ በእኔ ውሸታም ዓለም ሆኜ አንተ ነገ ልትገለኝ እንደምችል ላይ ይችላል። Yes፣ ልትገለኝ ስትችል በዛሂርም ላየው ይችላሉ። ያንን ከ 2D ነውና ማለት ነው። ከራሳችን በዚሁ እንትን ዓለም ላይ ነው ያለ ነውና ከፍ ስታደርጉ ደግሞ fourth D ላይ ያሉ ጅኖች specially አንዳንድ ዛር by the way በጣም በህልም የሚጠመዱ ሰዎች ብዙውን ጊዜ ዛር ያለባቸው ሰዎች ናቸው። የዛር መንፈስ ያላቸው ሰዎች በእንትን ይጠመዳሉ። Almost ፈቺዎቹም እንደዛ ብዙዎቹ። አሁን ኸይረኛው የለም እያልኩ አይደለም። ነገር ግን ሸይጣን የራሱን ስራ ሊሰራበት የሚችል ዓለምም ነው ዝም ብለህ ከተቀበልከው። እንደውም ለምሳሌ አንድ የበኒ እስራኤሎች ቂሳ ይነሳል። ولا تتبعوا خطوات الشيطان የሚለውን አያ ሲፈስሩ ኢብኑ ከሲርም የመጀመሪያው ኪታባቸው ላይ መጥቷል መሰለኝ። ብዙ ሙፈሲሮች ይጠቀሙታል። እቺን የበኒ እስራኤል ቂሳ ናት። ብዙ ጊዜ ከረሱላችን በፊት የነበረ ስለሆነ anyway ምንድነው የሆነው? በዛን ዘመን አንድ ኢርሃብ ሰው ነበረ። ለዒባዳ ከሰዎች ተገንጥሎ ዒባዳ የሚያደርግ ጫካ ቁጭ ብሎ። ሶስት ወንድማማቾች must የሆነ ቦታ ደርሶ መምጣት አለባቸው። አንድ እህት አለቻቸው የደረሰች። እሷ ያንን መንገድ አትችልም ከእነሱ ጋር ደርሳ ለመምጣት፣ ሀጃው ግን ግዴታ ነውና እቺ ልጅ ለሰው አደራ ሰጥቶ መሄድ ፈለጉ። ማን ይታመናል? ሴት ነች። ፈልገው ፈልገው ሰው ይነግራቸዋል። እንዲህ እንዲህ አይነት ኢርሃብ ያለ እሱ ጋር ውሰዷት፣ እሱ ይታመናል፣ አይነካትም። እንዲያውም ሰው ሴት አያይም፣ ቀና ብሎ አያይም። እንዲያው ከሰው ጋር ራሱ ተነጥሏል። ስለ አላህ ጋር ዚክርና ዒባዳው ኪታቡ ማየት ብቻ ነው እሱ። In fact ሌላ ማብራሪያ ምንድን ነው፣ እዛ አካባቢ ሸር የሚሰሩትን ሸይጣኖች በጣም አሰቃይቶ ነበር ይህ ሰው በዒባዳው። ስለዚህ እነሱም plot እያደረጉለት ነው። ሂደው ለመኑት። እኛ እንደዚህ በቃ የሆነ ቦታ ደርሰን ለመምጣት በጣም ተገደናልና እህታችንን አንተ ጋር እናስቀምጥ። ኧረ እኔ ብቻዬን ነኝ፣ ወንድ ነኝ በዛው እኔ ከሰው የተነጠልኩ ለአላህ ኢባዳ ለመስራት ብዬ ነው። እቺን ልጅ እዚህ ጋር አምጣችሁ ሌላ ችግር ቢፈጠርስ? ኢርሃብ ሲኮን ደግሞ ማግባትም አይቻልም። By the way ኢርሃብ አላገባምም ብሏል። እንደው ዳሩኝና እንኳ ይል ነበር መሰለኝ። ምናልባት solution ይኖረው ነበረ። ምናልባት ኒካ 12 ቢሄዱ ይሻል ነበር። Anyway መጨረሻ ላይ በምን ተስማሙ? እሺ በቃ እዛች ጋር እኔ አላያትም፣ በዚህ አልጠይቅም፣ ጎጆ ስሯትላትና አደጋ እንዳይደርስበት ከርቀት እጠብቃታለሁ፣ የሚያስፈልጋትንም ከርቀት እሰጣታለሁ በሚል ተስማሙና አስቀመጡ። ሄዱ ሰዎቹ። ከዛ በቃ አሁን አደራ በላህ በማለት ሹክሹክታ ጀመረ ሸይጣን። እቺ ልጅ አደራ ሰጠች። ሳትበላ በላ ልትል ትችላለች። ሳታይ እንዴት ነው የምታምናት? ታማ ጤነኛ ልትል ትችላለች። እያያት እንኳ ሁጣ እንጂ እንዴት እኮ የአላህ አደራ ነው። በአላህ ስም አደራ የተሰጠች። ሂዶ ማየት ጀመረ።
ይህ ከባድ የመግቢያ በር ነው። ምክንያቱም ኸይር አስቦ ነው already ይህን ነገር ሊያደርግ የሚችለው።
Yes፣ አሁን ስለ ሹክሹክታው ነው፣ ስለ ህልሙ ነው። አሁን የቱ ጋር ህልም እንዳሳይ ልነግርህ ነው። ከዛ በኋላ አንዳንድ ሂዶ ያጫውታት ጀመር። እንዲያውም እኔ አላያትም፣ እዚህ መታ ብትቀመጥ ችግር አለው? ብቻዋን ይደብራል። እኔ በዚክር ነው፣ አንተ በዚክር ጊዜን ታሳልፋለህ። እሷ ስለ ዒባዳ የምታውቀው ነገር የለም። ምን አለበት ትንሽ መታ ብትቀመጥ። መጣች፣ ተቀመጠች። እሷ መታ ስትቀመጥ ኪታቡ ቁጭ አለ ማለት ነው። ሚስባህም ተረሳ። ሌላ ጨዋታ ተጀመረ። ለና አረገዘች። ስራውን ጨርሷል። ሸይጣኑ ስራውን ጨርሷል። ከወለደች በኋላ በቃ አለ አሁን ሹክሹክታ አንተ አደራ በል፣ ሰው በዒባዳህ ነበር የሚያውቅህ፣ በጣም ኸይረኛ best ሰው፣ የዘመኑ best ሰው ተብሎ አደራ ቢሰጥህ አደራ በላ ብሎ ሹክሹክታ ጀመረ። ከእሷ ጋር ምን ይሻላል ብሎ ከእሷ ጋር መመካከል ጀመሩ። ልጁን ምን ገለው ግልግል ነው፣ ገለው ቀበሩት።
ወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከህልም ጋር ተያይዞ በ 3D 4D እና 5D አካባቢ ያሉ ድምፅና ሹክሹክታዎችን እንዴት እንለይ? ህልሞች በሁለት መንገድ ልናይ እንችላለን። አንደኛው ከሚን አላህ ነው። በዚህ ሌላ በኩል ደግሞ ሸይጣን የሚያሳየን ህልም አለ ብለን እንደ ምሳሌ ኡስታዝ ቀደም ሲል ያነሳው የበኒ እስራኤሎች ታሪክ አለና ህልሙን አልቋጨንም። አቢዱ ሰው የተፈተነበት ትልቅ ህልም ፍቺ ላይ ነበረ ያቆም ነው። ከሰዓት አንጻር ለዛሬ እዚህ ላይ እናበቃለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ከህልም ዓለም አልወጣንም። በቀጣይ በዚህ ጉዳይ ላይ ሰፊ ቪዲዮ ወደ እናንተ የምናደርስ ነው የሚሆነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጥሪያችን ነው። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ከኡስታዝ አብዱልሐፊዝ በድሩ ጋር ከህልም ዓለም ጋር በተገናኙ ጉዳዮች ላይ ቆይታ እያደረግን ከሰዓት አንጻር ሰዓት ገድቦን አቋርጠን ነበረ።
ህልምም በተግባርም በምንም መንገድ በለው አንድ ሰው ወደ አላህ መቃረብ ሲጀምር ፈተናው ብዙ ነው። የነበረው plot ሴራው ምን ነበረ? ይህን ሰው ሴት አምጥቶለት ሰውየውን መጣል ነው። የተከሰተውን ክስተት ሙሉ በፊልም መልክ በህልም አሳያቸው። በነገራችን ላይ እንደዚህ አይነት ህልም ማየት ለአንዳንዶች ተአምር መስሎ ሊታይ ይችላል። መቃብሩን ሲቆፍሩ የህፃን ልጅና የእናት እንትን አጠገብ ላጠገብ ሁለት መቃብሮች አሉ። በፈለግከው መንገድ አድነኝ ብሎ ሲለምኑ እንዳድን ስጁድ ውረድልኝ፣